ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። ቅድሚያ አበይት ርዕሶቹን። በትግራይ የአሸባሪው ህወሓት የጅምላ መቃብሮች በሶስት ቦታዎች ተገኙ። በምስራቅ ወለጋ ታጣቂዎች 24 ሰዎችን መግደላቸው ተሰምቷል። በራያ ግንባር የአሸባሪው ቡድን አራት ታንኮችን ጥሎ ሄዷል። ዋጃ፣ ጥሙጋ፣ አላማጣ፣ ኮረም፣ ማይጨውና ሽሬ ሙሉ በሙሉ ነፃ ወጥተዋል። በትግራይ ክልል የሚገኙ አውሮፕላን ማረፊያዎችን ጨምሮ ተቋማትና መሰረተ ልማቶችን የግድ መጠበቅ እንዳለበት መንግስት ገልጿል። ወደ ዝርዝሮቹ አልፈናል። አሸባሪው ህወሓት ሽንፈቱን በሐሰት ፕሮፓጋንዳ ለማካካስ የሞት ሽረት ጥረት እያካሄደ ይገኛል። በሞት አፋፍ ላይ የሚገኘው አሸባሪው ህወሓት በትግራይ ክልል በተለያዩ ግንባሮች እየደረሰበት ያለውን ወታደራዊ ሽንፈትና ኪሳራ ለማካካስ የበሬ ወለደ ውሸቱን በተለይ ለትግራይ ህዝብና የውጊያ ሞራላቸው ለተጎዳው ታጣቂዎች በተላላኪ ሚዲያዎች በኩል ለማድረስ እያደረገ ያለው ጥረት እየተናቀበትና እየከሸፈበት መሆኑን ነው ምንጮች ያረጋገጡት። አብዛኛውን የትግራይ አካባቢዎች ነፃ እያወጣ ያለው ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲዳሮና አዲኮከብ መካከል ሶስት የጅምላ መቃብሮችን አግኝቷል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ የንጹሐን የትግራይ ዜጎች ተገድለው የተቀበሩባቸው መሆናቸውን የዓይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲያስቀርጽ እንደነበር ያስታወሱት የዓይን እማኞቹ ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖቹ ለማሰራጨት አስቦ እንደነበር ታማኝ ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ጀግናው የሀገር መከላከያ ሰራዊት ጥምር ጦሩ ወደ ትግራይ ክልል መዲና እያደረገ ያለው እንቅስቃሴ አጠናክሮ ቀጥሏል። አዲ ኮከብና የሽሬ ከተማ ሙሉ በሙሉ በወገን ጦር እጅ ገብተዋል። አሮጌውና አዲሱ ማይጸብሪም እንደዛው። ጠላት ወደ እንዳ አባጉና መፈርጠጡን ተያይዞታል። በደቡብ በኩል ኮረምና አላማጣ ከተሞችም ከጠላት ያጸዳው የወገን ጦር ወደ ማይጨው እየገሰገሰ ይገኛል። በዚህ ጉዞም በርካታ የጠላት ታንኮችን ማርኳል፣ እንዲሁም አውድሟል። ይህንን ተከትሎም በታጣቂ አመራሮችና በታጣቂዎች መካከል አለመግባባቶች እንደተፈጠሩ ነው የተገለጹት። በራያ ግንባር በተከናወነው የሰላም ማስከበር ዘመቻ የህወሓት ታንኮች በበቃኝ ከአገልግሎት ውጪ ሆነዋል። ህወሓት የጥምር ጦሩ ስጋት ሲሆንበት አንዱን ታንክ ከአላማጣ በታች ወደሚገኘው ገደል ከቶት ኮብልሏል። ሁለተኛው ታንክ በጥምር ጦሩ ሰንሰለቱ ተበጣጥሶ አገልግሎት መስጠት እንዲያቆም ነው የተደረገው። ሶስተኛው በድሮን ሊደመሰስ ችሏል። አራተኛው በዋጃ አካባቢ አስረክቦት ነው ያመለጠው። ዋጃ፣ ጥሙጋ፣ አላማጣ፣ ኮረም፣ ማይጨውና ሽሬ ሙሉ በሙሉ ነፃ መውጣታቸው ነው የተነገረው። ከአሸባሪው ኃይል ነፃ በወጡ አካባቢዎች ላይ ጥምር ጦሩ ከፍተኛ ጥንቃቄ ሊወስድ ይገባል። ከህብረተሰቡ ጋር ተመሳስለው ጥምር ጦሩ ላይ ጥቃት ለመፈጸም የሞከሩ ባንዳዎች ላይ የማያዳግም እርምጃ ተወስዷል። ይህ ተግባር ሊጠናከር የሚገባው ቢሆንም በየትኛውም የትግራይ ክልል አካባቢዎች በህብረተሰቡ መሃል የተወሸቁ ባንዳዎች እስኪጸዱ ድረስ ምግብና መጠጥን ጨምሮ በሁሉም እንቅስቃሴ ከፍተኛ ጥንቃቄ ይደረግ ዘንድ ለሰራዊቱ በቂ ግንዛቤ መስጠት እንደሚገባም እየተነገረ ነው። በምስራቅ ወለጋ ታጣቂዎች 24 ሰዎችን መግደላቸው ተሰምቷል። በምስራቅ ወለጋ በኪረም ወረዳ ሁለት ቀበሌዎች ውስጥ ቅዳሜ ምሽት የታጠቁ ኃይሎች 24 ሰዎች መግደላቸውና በንብረት ላይም ጉዳት ማድረሳቸውን የአካባቢው ነዋሪዎች ተናግረዋል። በተለይ ቦቃ በተባለችው የወረዳው ስፍራ ነው ብዙ ሰዎች የሞቱት። በኪረሙ ወረዳ በየጊዜው በሚደርሱ ጥቃቶች የሸኔ ቡድን ተጠያቂ እንደሆነ ይነገራል። የምስራቅ ወለጋ ዞን አስተዳደርም በወረዳው 16 ሰዎች ሕይወት ባሳለፍነው ቅዳሜ ምሽት ማለፉን አመልክቷል። ዋጋ ነጋሪ የዞኑ አስተዳዳሪ ሲሆኑ ቅዳሜ ምሽት ጽንፈኛ ታጣቂዎች ጉዳት አድርሰዋል ሲሉ መናገራቸው ተሰምቷል። በዚሁ በኪረሙ ወረዳ ጤፉ ሶርማና ጉድና ሶርማ በተባሉ ቦታዎች የቁም እንስሳት መዘረፋቸውንና ነዋሪዎች መፈናቀላቸው ተነግሯል።
በወረዳው ከተማ በሺዎች የሚቆጠሩ ተፈናቃይ ወገኖች ተጠልለው እንደሚገኙ ከነዋሪዎች የተገኘ መረጃ ያሳያል። ባለፈው ዓመት በነበረ የጸጥታ ችግር ከኪረሙ ወረዳ 70 ሺህ የሚደርሱ ወገኖች መፈናቀላቸው ይታወሳል። መንግስትና ህወሓት በደቡብ አፍሪካ የሰላም ድርድር እንዲቀመጡ ጥሪ ቀርቧል። ጥሪውን ያቀረቡት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ናቸው። ሊቀመንበሩ እንደ አዲስ ያገረሸውን ጦርነት አስመልክቶ መግለጫ አውጥተዋል። እንደ አዲስ የተቀሰቀሰውን ጦርነት እየተከታተሉት መሆናቸውን ገልጸው ከፍተኛ ስጋት እንዳሳደረባቸው ነው ያስታወቁት። መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው በደቡብ አፍሪካ በተጠራው የሰላም ድርድር እንዲቀመጡ ነው ጥሪ የቀረበው። ያለፈው ታሪካችን ሊያስተምረን ይገባል፣ ስለ ችግሮቻችን ማንንም አንወቅስም፣ ወቀሳው የራሳችን ነው ሲሉ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተናግረዋል። አቶ ኃይለማርያም በጣና ፎረም ተገኝተው ወደ ኋላ የነበሩ የሀገራችንን ታሪክ አንስተው ሐሳብ ሰንዝረዋል። በኢትዮጵያ በአክሱም ዘመን የነበረንን ስልጣኔ ተመልከቱ፣ በግብፅ የነበረንን የቀድሞ ስልጣኔ ማስቡ። ችግራችን የነበረንን ጥንታዊ ስልጣኔና ታሪክ በተገቢው መንገድ ለልጆቻችን አለማስተማራችን ነው ብለዋል። አሁን ግን አሉ አቶ ኃይለማርያም፣ አሁን ግን ለልጆቻችን ከማስተማራችን በፊት ስለ ራሳችን የተሳሳተውን እይታ ማረም ይገባናል ነው ያሉት። አቶ ኃይለማርያም አያይዘው አሜሪካንን ወቅሰዋል። ግብርናችን እንዲሻሻል፣ ቴክኖሎጂ እንድንጠቀም፣ የተሻሻለ አሰራር እንድንተገብር ተደጋጋሚ ድጋፍ ብንጠይቃትም በፖሊሲ ሰበብ ፈቃደኛ አልነበረችም ሲሉ ነው የወቀሳቸውን ምክንያት ያመለከቱት። ኢትዮጵያዊቷ ንግስት ሳባ ወደ መካከለኛው ምስራቅ ተሻግራ እንደ ሀገር ንጉሥ ሰለሞንን ስትጎበኝ አሜሪካ እንደ አህጉርም እንደ ሀገርም አትታወቅም ነበር ያሉት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ከኋላ እየመጡ ለሚቀድሙን ሁሉ ኃላፊነቱን መውሰድ ያለብን ራሳችንን ሲሉ በጣና ፎረም ለታደሙት አስገንዝበዋል። ህዝባችን እርስ በርስ እየተላለቀ ነው በማለት ብፁዕ ወቅዱስ አቡነ ማትያስ ያለውን እውነታ ተናገሩ። 41ኛው የሰበካ መንፈሳዊ ጉባኤ መክፈቻ ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ሀገራዊ ሰላምን ማጣታችን ተናግረዋል። በመልእክታቸው ህዝባችን እርስ በርስ እየተላለቀ ነው ያለው፣ ይህም በእኛ ክፍተት ነው በማለት ለተሳታፊዎቹ አባቶች አሳስበዋል። እዚህም እዚያም በየቀኑ እየረገፈ ያለው በመስቀላችን ያጠመቅነው ማዕተበ ክርስትና ያሰርንለት ለእግዚአብሔር መንግስት አጭተን ያዘጋጀነው ቤተ ክርስቲያንን ተረክቦ ሊያስቀጥልልን ዓይናችንን የጣልንበት ተስፋ ያደረግንበት ልጃችንና ወገናችን ነው ያሉ ሲሆን ዝም ብሎ ማየቱ ግን ሁሉንም እንደሚያስጠይቅ አስገንዝበዋል። የተጣሉበትን ነገር አናውቅም፣ ሁለቱም ግን የእኛ ልጆች መሆናቸውን እናውቃለን ያሉት ቅዱስነታቸው ፍጅትና እልቂት ይጎዳናል እንጂ አይጠቅመንም ሲሉ ተናግረዋል። ህዝባችን በአሁኑ ጊዜ ሕይወቱን፣ ንብረቱን፣ ሚስቱንና ልጆቹን፣ ቤተሰቡን፣ ሰላሙን እያጣ ነው። ስለዚህ እኛም በቃል ከማጽናናት በዘለለ ቤዛ ሆኖ እስከ መሰጠት ልንራመድ ይገባናል ብለዋል። የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ እንዳለበት መንግስት ገልጿል። የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ እንዳለበት ነው የገለጸው። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃ በተመለከተ የመንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። በመግለጫውም የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው ብሏል። በአንድ በኩል እነዚህ ዓላማዎች እያስፈጸመ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት አረጋግጧል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ገልጿል። ንጹሐን እንዳይጎዱ ለመከላከል እንዲቻልም የኢትዮጵያ መከላከያ ሰራዊት ጦርነቱ ከከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል።
ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ አለው ያለው መግለጫው፣ ስለሆነም ህዝቡና የእርዳታ ሰራተኛው ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የጎርጎራ የልማት ፕሮጀክት የስራ ክንውንን ጎብኝተዋል። ጠቅላይ ሚኒስትሩ ከከፍተኛ የመንግስት አመራሮች ጋር በመሆን የገበታ ለሀገር አንዱ አካል የሆነውን የጎርጎራ የልማት ፕሮጀክት የስራ ክንውንን ነው የጎበኙት። ገበታ ለሀገር የተሰኘና ከአዲስ አበባ ውጪ ሶስት ቦታዎች የሚለሙበት ፕሮጀክት ሲሆን፣ ከአማራ ክልል ጎርጎራ፣ ከኦሮሚያ ክልል ወንጪ እንዲሁም ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮይሻ ፕሮጀክት አካል መሆናቸው ይታወቃል። የኢፌድሪ የመከላከያ ሚኒስትር ዶክተር አብርሃም በላይ ከህንድ መከላከያ ሚኒስትር ራጅኔት ሲንግ ጋር ተወያይተዋል። ሚኒስትሩ በህንድ እየተካሄደ በሚገኘው የህንድ አፍሪካ የመከላከያ ምክክር መድረክ ጎን ለጎን ነው የተወያዩት። በውይይታቸውም በሀገራቱ መካከል የተጀመሩ የወታደራዊ አቅም ግንባታ ስራዎችን ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። ህንድና ኢትዮጵያ በመከላከያው ዘርፍ ያላቸውን ትብብር አጠናክረው ለመቀጠል ስምምነት ላይ መድረሳቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ እና ልዑካቸው ጋር ተወያይተዋል። በውይይታቸውም አቶ ሙስጠፌ በለውጡ መንግስት እየተከናወኑ በሚገኙ የልማትና የሰላም ስራዎች ዙሪያ ለሶማሊያ ጠቅላይ ሚኒስትር ገለጻ አድርገዋል። ልዑካኑ በጅግጅጋ ከተማ በፌዴራልና በክልሉ መንግስት የተሰሩና በመገንባት ላይ የሚገኙ በርካታ የመሰረተ ልማት ፕሮጀክቶችን መጎብኘታቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመለክታል። በአዲስ አበባ ከተማ ባለፉት 3 ወራት 38 ሰዎች በድንገተኛ አደጋዎች ሕይወታቸውን አጥተዋል ተባለ። በአዲስ አበባና ዙሪያዋ በ2015 ዓ.ም በአንደኛው ሩብ ዓመት 134 ድንገተኛ አደጋዎች መድረሳቸውን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው ያስታወቀው። የደረሱትን አደጋዎች 71 የእሳት ቃጠሎ ሲሆኑ 63ቱ አደጋዎች ደግሞ ከእሳት ውጪ ሌሎች ድንገተኛ አደጋዎች መሆናቸውን የኮሚኒኬሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ናቸው የገለጹት። ከተከሰቱት አደጋዎች 121ዱ በአዲስ አበባ ከተማ አስተዳደር ውስጥ ሲሆን በዚህ ሩብ ዓመት በኦሮሚያ ልዩ ዞኖች 13 ድንገተኛ አደጋዎች ተመዝግበዋል። አቶ ንጋቱ አያይዘውም ከአደጋው 38 ሰዎች ሕይወታቸውን ሲያጡ 47 ሰዎች ጉዳት ደርሶባቸዋል። ከአደጋው 12 ሰዎችን በሕይወት መታደግ ስለመቻሉም ተናግረዋል። የሐመር ሚዲያ ተከታታዮቻችን፣ የሰዓቱ ዜናዎች የተከታተላችሁትን ይመስላል። ሐመር ሚዲያን subscribe፣ like እና share በማድረግ አብራችሁን ትሆኑ ዘንድ አሁንም በአክብሮት እንጠይቃለን። ከዜናው ጋር ለነበረን ቆይታ እናመሰግናለን። መልካም ጊዜ።